መጀመሪያ የከተማውን አመራር፣ የቀበሌውን አመራር፣ የከተማው መሀንዲሶች እና እንደዛውም ባለሀብትና ህዝቡን ነው ያወያየ ነው።
የኮሪደር ልማት ስራ ዋና ዓላማው ምቹ የመኖሪያ አካባቢዎችን በመፍጠር የነዋሪዎችን የኑሮ ደረጃ ማሻሻልና ዘላቂ አካባቢዎችን መፍጠር ሲሆን፣ ይህን እሳቤ ቀድሞ ላይ ባለመገንዘብ በማህበረሰቡ ላይ ብዥታ ይታይ እንደነበር ጣቢያችን ያነጋገራቸው የአሰላ ከተማ ነዋሪዎች ተናግረዋል። ይሁን እንጂ አሁን ላይ ከተማዋ ላይ እያዩት ያለው ለውጥ እንዳስደሰታቸውም አንስተዋል።
እንደዚህ አምሮበት ሰው ሲያይ በጣም አሪፍ ነው። ጥሩ አቀባበል ነው ያለው። ከኔው ጭምር ከተማዬ እንደዚህ አምሮ ውብ ሆኖ ሳገኘው ደስ ይለኛል።
ከተማው ባዶ ሆኖ ምናምን ሲታይ እጅግ በጣም የሚያሳዝን ነበረ። ግን ለካ ለእንደዚህ ያለው ውበት ነበረ ሊፈርስ የነበረውና አሁን ላይ የመፍረሱ ጉዳይ አይታይም፣ አይሰማም፣ በሰው ልብ ውስጥም የለም። አሁን ያለውን ውበት ሰው እያደነቀ ወደፊት ደግሞ ምን ሊመስል እንደሚችል ከተማው ያንን እያየ ወደፊት ራዕዩን እያሰፋ ነው ያለውና የበፊቱና ያሁኑ ሰማይና ምድር ነው። በጣም ደስታ የሚያደርግ ነው።
በከተማው እየተከናወነ የሚገኘው የኮሪደር ልማት ስራ ግለቱን ጠብቆ እንዲቀጥል አስፈላጊውን ድጋፍ እንደሚያደርጉ ያነሱት ነዋሪዎቹ፣ ሁሉንም የማህበረሰብ ክፍል ታሳቢ ባደረገ መልኩ መሰራቱ ደግሞ የበለጠ አስደሳች እንደሆነም ተናግረዋል።
በፊት አሁን መኪና የሚጓዝበት መንገድ ላይ ነው ሰው የሚጓዘው። የትራፊክ አደጋ በብዛት ይከሰታል። አሁን ግን አይገናኙም። የእግረኛ መንገድ ለብቻ አለ፣ የአካል ጉዳተኞች ለብቻ አለ። ሰው እንደፈለገ በፈለገበት መንገድ ነው የሚንቀሳቀሰው። ስለዚህ ደስ ይላል። በተለይ ማታ ማታ ነው ስትንቀሳቀሽበት ነው ሲሰራም ሌሊትም ቀንም ነው የሚሰሩት ሰራተኞች። ስለዚህ በጣም አሪፍ ነው ያለው፣ ጥሩ ለውጥ ነው ያለው። ከትራፊክ አደጋ ቅነሳም ጋር ተያይዞ በጣም ጥሩ ለውጥ ነው ያለው።
የመንገድ ላይ አለመጨናነቅን ይፈጥራል። የከተማው ውበትን ይጨምራል። More ደግሞ ይህ ኮሪደር ልማቱ ካለቀ በኋላ ቢዝነሱም ጥሩ ሆኖ ለመስራት ያገለግላል ብዬ ነው ተስፋ ያለኝ።
የኮሪደር ልማቱ በምሽት ጭምር መሰራቱ የስራ ባህልን ያሻሻለ እንደሆነ እንዲታዘቡ እንዳስቻላቸው የተናገሩት ነዋሪዎቹ፣ ሕገ ወጥነት ቦታ እንደሌለው ጭምር ትምህርት የሰጠ ነውም ብለዋል።
ሰው ካለማወቁም ጭምር በሽሚያ እንደ ቦታ ቢሰፋልኝ ማለት ወደ መንገድ እየገፋ ከፕላንም በላይ ይሄድ ነበረ። ግን አሁን ጸጸት ሆኗል። ምክንያቱም ላካ ቦታ ለማስፋት ብዬ ያደረኩት ነገር ለዛሬ ደግሞ ጸጸት ሆኖኛል እና ከዚህ በኋላ ደግሞ ትውልዱ ተማሪ ነው፣ አዋቂ ነው፣ ተመራማሪ ነው። ስለዚህ አሁን ለሽሚያ የሚሄድ የለም። እንዳውም ከተማው ይበልጥ እንዲዋብ ወደ ኋላ መሸሽን ነው አሁን ሰው የሚፈልገው። አሁን
ከመንግስት ጎን ይሆናል፣ ከሚሰሩት ጎን ነው ድጋፍ ማድረግ ብቻ ነው። ከዚህ የተሻለ ነገር ለማየት ደግሞ ድጋፍ ካለ ነው። ከሁላችንም ከነዋሪ የሚጠበቀው ምንድን ነው? አንድ ሁለት አይተናል። ስለዚህ ጥሩ ለውጥ ስለሆነ የተሻለ ነገር ለማየት ደግሞ ብዙ ድጋፍ ማድረግ ነው፣ ሌላ ነገር አይደለም።
የከተማው የኮሪደር ልማት ስራ በአራት ዙር እንደሚሰራ ሲነገር ነዋሪው ራሱን ለልማቱ አዘጋጅቶ እየተጠባበቀ ነውም ብለዋል። መልሶ ልማት በሚከናወንባቸው አካባቢዎች ማህበረሰቡ ባለበት ቦታ ይዞታውን እንዲያለማ ቅድሚያ እንደሚሰጥም ጠቅሰዋል። በአሰላ ከተማ የኮሪደር ልማቱ ስራ ሲጀመር ባለሀብቶች የድርሻቸውን ተወጥተዋል።
18 ኪሎ ሜትር ስንሰራ ወደ 2.8 ወደ 3 ኪሎ ሜትር የሚጠጋውን ባለሀብቱ ነው የሰራው። ባጀትም ስንይዝ እኛ ትልቅ ባጀትም የያዝነው ባለሀብቱ ላይ ነው። እቅዳችንን ስንይዝ ወደ 219 ሚሊዮን ባለሀብቱ ነው የሚሰራው ብለን ነው የያዝነው። ከዛ ውስጥ በዚህን ሰዓት ወደ 209 ሚሊዮን አውጥቶ ባለሀብቱ ኮሪደሩን መስራት ችለዋል። በመንግስት ባጀት ደግሞ ወደ 80 ሚሊዮን ነው የያዝነው። ከ80 ወደ 48 ሚሊዮን ለአይኤምኤክሶች ለስራ አጦች ተደራጅቶ እየሰሩ ነው ያሉት እና የበለጠው ነው ባጀተኛ ከባለሀብቱ ነው ተጠቃሚነት ነው ያገኘ ነው።
የኮሪደር ልማት ስራው ዘመንን የዋጀ፣ ዘመኑን የሚመጥን፣ ለቀጣዩ ትውልድ ቅርስ የሆነ ዘመን ተሻጋሪ ደማቅ የብልጽግና እሳቤና ተግባርን የሚያሳይ መሆኑን ሲናገሩ፣ ይህም የከተማዋን ተመራጭነት ያረጋገጠ ነው ተብሏል።
ይሄ ኮሪደር ሲሰራውን የከተማውን ውበት ከመጨመርም በላይ የህዝባችን ተጠቃሚነት በጣም ጨምሯል። ከዚህ በፊት አሰላ አንድ መንገድ ነች ያለች ነው። ያችን መንገድ መኪናም እዛ ላይ ነው የሚሄደው፣ ዋናው መስመር ላይ ህዝቡም እዛ ላይ ነው የሚሄደው። የመንገድ መጨናነቅ በጣም ከባድ ነበር። የትራፊክ አደጋ በጣም ከባድ ነበር። ሌባ በጣም ህዝባችንን ሲያስቸግር ነበር። አሁን ግን መኪናና ህዝብ ተለይቶ በ free ቀን ከሌሊት ህዝባችን freedom አግኝቶ መንቀሳቀስን ችሏል። በጣም ህዝባችን ደስተኛ ነው ማለት እንችላለን።
የኮሪደር ልማቱ በፈጠረላቸው የስራ እድል በመጠቀም ራሳቸውንና ቤተሰባቸውን እያስተዳደሩ የሚገኙ ከ1000 በላይ የስራ እድል የተፈጠረላቸው ወጣቶች መኖራቸውም ተነግሯል።